ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ ያልኩኝ ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወሏን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ በጣም ባዘንኩበትና ደስ ባለኝ ቪዲዮ የመጣሁትኝ እውነት ለመናገር እንግዲህ ፍቅርና ፉፉ እየቀጠሉት ይገኛሉ። እናንተ ዛሬ ማን ነው እንደኔ ውስጡ የፈራ? በፈጣሪ ስም የሰይጣን ጆሮ ይደፈን። እውነት እውነት እየመሰለኝ አየኛ ልጆች እኮ እንዴት እንደምችሉ ትወና፣ የኔ ወርቆች፣ የኔ ፋንድሾች ማለት ነው። ፍቅርና ፉፉ ፉፉ ግን አንጀቴን የበላኝ እውነተኛ በቃ እውነተኛ መስሎ ነው የሰራው። የሆነ በቃ አንጀቱ ጥውልግልግ ብሏል። በቃ ሰውነቱ ራሱ ማለት ነው። እና እንግዲህ ፍቅርና ፉፉ የመጨረሻ ውሳኔያቸውን ወስነዋል። ፉፉም ወደ ፍቅርም ወደ ሌላ ሀገር ለመሄድ ወስናለች ማለት ነው። እና የሴጣን ጆሮ ይደፈን እንደዚህ እያላችሁ የሰው ህይወት የምትበጠብጡ ሰዎች በጣም የሚያስተምር ነገር አለው ይሄ ነገር ማለት ነው። ምክንያቱም ስንቶች ናቸው በየቤቱ በወሬ ምክንያት በሰው እንትን ምክንያት ትዳራቸው ፍቅራቸው የተበተነ በጣም ብዙ መጥፎ ደረጃ የደረሱ በጣም ብዙ ሰዎች አሉ በሰው አፍ በሰው ወሬ። እና ይሄ ነገር የሚያመጣው ምንድን ነው? የሰው ወሬ ነው። አንዳንድ አላችሁ ደረቅ እንጨት የሚሰፍር አፍ ያላችሁ ዩቲዩበሮችም ተመልካቾችም ማለት ነው። በቃ የእነሱ ልጅ መኖርና አለመኖር ያንገበገባችሁ ብቻ በቃ ፍቅር እንዳለችው የሰው ደስታ የማያስደስታችሁ በቃ በሰው ማዘን የምትደሰቱ በጣም ብዙ ሰዎች አላችሁና ፍቅርና ቡቡም አሁን እያደረጉ ያሉት ያለፉበትን ነገር እናንተ እያደረጋችሁ የነበረውን ነገርና ሴራ ነው እያወጡ ያሉት ማለት ነው። ለምን እንግዲህ አብሮ አደግ ሆኖ ብዙ እያወቁ እንኳን እናንተ በጣም ብዙ በቃ ከነሱ በላይ ህይወታቸውን የምታቋርጋችሁ ብዙ የምታወሩ ሰዎች ስላላችሁ ለእናንተ ነው መልስ እየሰጡ ያሉት። የኔ ወርቆች በርቱ፣ ቀጥሉልን። ግን የፉፉ ቻናል ተዋችሁት፣ በፉፉ ቻናል ብትለቁልን ደስ ይለናል ማለት ነው። ቪዲዮ like subscribe አድርጉ። ወደ ቀጣይ ነው፣ ወደ ሁለተኛው ወደ ሲንደሬላዋ የአላዛር ሲንደሬላ እንግዲህ ደግሞ መከታውና ሲንደሬላዋ መጥተውልናል ማለት ነው። እነሱም እንግዲህ ያው የፍቅር ተመሳሳይ እጣ ፈንታ ነው የደረሳት ሄሉዬ ማለት ነው። በነገራችን ላይ ሁለቱም አንድ አይነት ነው እንግዲህ እየሆነባቸው ያለው በህይወታቸው ላይ ማለት ነው። በወንድ መከዳት፣ በአንድ family ለዛውም እንደገና ደግሞ ብዙ ስቃዮችና ችግሮችን የማሳለፍ እንዲሁም ጭራሽ አልፎ ተርፎ ደግሞ ልጅ ያላቸው የሚባለውም ነገር አንድ አይነት ህይወት ነው ያላቸው እና ሁለቱም እንግዲህ ተመሳሳይ prank እየሰሩ ነው። ልዩነቱ ፍቅር እኛንም ጭምር እኛን ነው prank እያደረገችው ያለችው። ሄሉ ደግሞ በደንብ ሄሉም እኛንም ጭምር ነው አላዛርንም ነው ግን የበለጠ አላዛር ነው እሷ ደግሞ እያደረገች ያለችው። ምክንያቱም ያው አዲስ እስከተዋወቁ ድረስ እንዲጠራጠር የሚያደርጉት ነገሮች ሊኖሩ ይችላሉ። የሰው ልጅ እንግዲህ ተከድኖ የተከደነ መጽሐፍ ማለት ነው እና ውስጡ ላይ የጥርጣሬ ስሜት በቃ ጽድት ያለ prank ማለት ነው እያደረገች ያለችው። ፍቅርና ፉፉ እንኳን ቢያንስ ሁለቱ ተዋውቆ ነው ይሄን ነገር እያደረጉ ያሉት፣ እኛንን የማናውቀው ማለት ነው። ግን ሄሉ ግን ሁላችንም ነው prank እያደረገች ያለችው። ለማንኛውም በርችልኝ ሲንደሬላዋ፣ ጉዞ ወደፊት። የሰው ወሬም ሆነ የሰው ምንም ነገር ሊጥላችሁ አይገባም። እናንተ ጠንካራ ሆናችሁ ለእኛም ለሌሎች ሴቶች አርአያ እንድትሆኑ ነው የምፈልገው። አላዛሪያው በትናንትና ቪዲዮቸው በጣም አናዶ የነበረ ትቶ መሄዱ ተገቢ አይደለም። ምክንያቱም ብዙ ነገሮቿን አብሯት እያሳለፈ ያለ ሰው ነው። ልጅ መኖሩ ሊያስደነግጠው አይገባም። መደንገጥ አለበት። ምክንያቱም ያው በጣም ተዋውቀናል ብሎ ስለሚያስብ okay፣ መደንገጡ ምንም ችግር የለውም። ግን ደግሞ ትቶ መሄዱ ተገቢ አልነበረም። እንግዲህ ይሁን ብሎ ተመልሶ መጥቶ ልጅሽ መታወቅ እፈልጋለሁ ሲላት ልጄን ከኔ ውጪ ማንም እንዲያው አልፈልግም አለች። ሄሉ ፈታ የምታደርጊ ልጅ እኮ ነሽ። እንደውም በፊት ስቂ ነበረ prank ስታደርጊ፣ አሁን አሁን በቃ ጎበዝ ኮስታራ ሆንሻል፣ እያወቅሽ እየለመድሽ ነው እና በርቺልኝ ለማለት እወዳለሁ። ቪዲዮ like subscribe አድርጎ አዲስ ነገር ሲመልሳለሁ። ቻው ቻው።